ሱብሓነሁ ወተዓላ ለምን ፈጠረን? መልሱም መልስ ቁጥር 1 ኸለቀና ሊነዕቡደሁ፣ አላሁ ስብሓነሁ ወተዓላን በብቸኝነት እንድናመልከው ነው የፈጠረን። ወላ ኑሽሪከ ቢሂ ሸይአ፣ በሱም ላይ ምንንም ማንንም እንዳናጋራበት ነው ደግሞ የፈጠረን። እንግዲህ ዓላማው አንድ ነው። እሱም በብቸኝነት ማምለክ፣ በሱም ላይ ምንንም ማንንም አለማጋራት። ላኢላሃ ኢለላህ ላይ ምን ብለን ነበር ባለፈው? ከአላህ በስተቀር በሐቅ የሚመለክ የለም ነው አይደል ያለው? አምልኮን ለማን ብቻ አጸደቅን? ለአላሁ ስብሓነሁ ወተዓላ ብቻ። ከሱ ውጭ ካሉት ላይ ደግሞ በጠቅላላ አምልኮ ምን አደረግን? ውድቅ አደረግን። ልክ እንደዚህ እሱ እኛን የፈጠረው ኸለቀና ሊነዕቡደሁ፣ እሱን እንድናመልከው ነው የፈጠረን። በሱም ላይ ማንንም ይሁን ምንንም ላናጋራን የፈጠረን። ወደሊሉ ቀውሊሂ ተዓላ ፊ ሱረት ዛሪያት፣ በሱረቱ ዛሪያት ላይ ለዚያውን ለተነጋገርነው ማስረጃ ሊያመጡ ነው ሼኽ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔንን ጂንን ማለት ነው ይሁን የሰውን ልጅ አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ አለ። ወቀውሊሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ንግግር ማስረጃ መጡ ሸህ ጀሚል ዘይኑ። ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይዓ፣ የአላህ መብት በባሪያዎቹ ላይ አን ያዕቡዱሁ እሱም በብቸኝነት ያመልኩት ዘንድ፣ ወላ ዩሽሪኩ ቢሂ ሸይዓ በሱም ላይ ማንንም ምንንም ላያጋሩ ነው። ሙተፈቁን አለይህ፣ ኢማሙ ቡኻሪና ኢማሙ ሙስሊም ተጋጥመው በአንድ ላይ የዘገቡት ሀዲስ ምን ይባላል? ሙተፈቁን አለይህ ይባላል። ቡኻሪና ሙስሊም ዘግበውታል። ጥያቄ ቁጥር 2፣ ማ